ግድቡ የማን ነው? ግድቡ የማን እንደሆነ ነው ልጠይቃችሁ የመጣሁት ሀባይብ። ያው በሰሞኑ በግድቡ ዙሪያ እስቲ አንዳንድ በተመለከትኩት በታዘብኩት ነው የመጣሁት እና ግድቡ የማን ነው? ጥያቄውን መልሱልኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ ውዶቼ። ለቤት አዲስ የሆናችሁ like፣ subscribe ያረጋችሁ አበረታቱኝ። ነባሮቹም like፣ subscribe ያረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ ውዶቼ። ዛሬ የመጣሁት በጥያቄ ነው። ጥያቄውም ግድቡ የማን ነው ይላል ማለት ነው። እስቲ ግልጽ ስላልሆነልኝ ነው ማለት ነው። ያው አንዳንድ ከታዘብኳቸው comment ኦች እኔም ቤት የሆነ ሌሎቹም ቤት አልሐምዱሊላህ ለዚህ ላደረሰን አላህ ምስጋና ይድረሰው። ብዙዎቻችን ደስተኛ ነን። ግን አንዳንድ ደግሞ የታዘብኳቸው ነገር ስላለ ነው ማለት ነው። እናንተስ የታዘባችሁት ነገር አለ ወይ? ግድቡስ የማን ነው? ጥያቄ ልጠይቃችሁ ማለት ነው። እስቲ ጥያቄን comment ላይ መልሱልኝ ማለት ነው። ግድቡ የማን ነው? ሁላችንም ያው ያሳለፍነው ነገር አለ፣ ትክክል ነው። ሁላችንም የምናውቀው ነገር ነው። ያለፈውን ደግሞ ላለፈው ትተን ወደ ጉዞ ለምን ሌላ ወደ አዲስ ጉዞ አንጓዝም? ብዙዎቻችን ቆስለናል። ብዙዎቻችን ብዙ ነገር አሳልፈናል። ፖለቲካ ያው እንዳለ ሆኖ ግድቡ ደግሞ የመላው የኢትዮጵያ ነው። አንዳንድ ቦታ ግድቡን የጀመርነውም እኛ ነው፣ የተሰራም በእኛ ክልል ነው፣ ግድቡ የእኛ ነው የሚል comment አይቻለሁኝ ማለት ነው። አንዳንድ ቦታ ደግሞ እንኳን ደስ አላችሁ ተመረቀላችሁ የሚል ነገር አይቻለሁ። አንዳንድ ቦታ ደግሞ አለቀ አላለቀ የራሱ ጉዳይ ምን ሊያረግልኝ ነው የሚል፣ አረ ብዙ ነው። ብስሚላህ ያው እያንዳንዱን ግን እንትን አላነሳሁትም፣ ብቻ screenshot አድርጌ እና አንዳንድ comment ኦች በጣም ይገርማሉ ማለት ነው። መላ ኢትዮጵያ የደከመበት የመላው የኢትዮጵያ ደስታ ነው እንጂ ለምን ከግለሰብ ታያይዙታላችሁ? የመንግስት እኮ አይደለም። ከመንግስት ያው መንግስት የሚወደውም ይኖራል፣ የሚጠላውም ይኖራል። እሱ የግል ጉዳይ ነው። አከሌን ለምን አከሌ ወደደው፣ አከሌን ለምን አከሌ ጠላው አይባልም ማለት ነው። ይህ ሁሉም የየራሱ መብቱ ነው። እንደ አጠቃላይ ደግሞ ግድቡ የመላው የኢትዮጵያ ነው። ስደት በእኛ ይብቃ። ካሁን በኋላ ደግሞ ያለው ያለፈው አልፎ በአዲስ መንፈስ ጉዞ ወደ አዲስ ጉዞ ነው እንጂ ባለፈው ያማረርን ለምን እንኖራለን? ባለፈ ክረምት ቤት አይሰራም እንደሚባለው ማለት ነው። ያለፈው አልፏል። ብዙ ነገራቶች ያው ምናውቀው ናቸው፣ የምናውቃቸው ናቸው፣ አልፈዋሉ። ሁሉም የሚያውቀው ነው። ያለፈው ደግሞ እንዳለፈው ሆኖ አሁን ባለው ደግሞ መደሰት፣ የአሁኑን ደግሞ አልሐምዱሊላህ ዛሬን ከትላንት የተሻለ አርግልኝ ማለት ነው እንጂ ያለፈው አልፈዋል። ሶስቱ ቀናቶች ተመሳሳይ የሆኑበት ሰው የከሰረ ሰው ነው ይባላል ማለት ነው። ትላንቱ ከዛሬው ያልተሻለ፣ ዛሬው ደግሞ ከነገ፣ ትላንቱ ዛሬው ከትላንት ያልተሻለ፣ ነገው ደግሞ ከዛሬው ያልተሻለ፣ ሶስቱም ቀን ትላንቱም ዛሬም ነገውም ማለት ነው። ሶስቱ ቀናቶች ተመሳሳይ የሆነበት ሰው የከሰረ ሰው ነው የሚባል አባባል አለና አላህ ከከሳሪዎች አርገን ከአትራፊዎች እንጂ የትላንቱ ትላንት በቃ ራሱን ይዞ አልፏል ማለት ነው፣ አይመለስም። የዛሬውም ዛሬን ይዞ አልፏል፣ አይመለስም። የነገው ደግሞ ሌላ ቀን ነው ማለት ነው። በሌላው ቀን ደግሞ ሌላ መንፈስ፣ ሌላ ህልም፣ ሌላ ምኞት፣ ወደ ሌላ ጉዞ ነው እንጂ ለምን በዛው stuck አርገን እንቀራለን? በቃ የሆነ ሆኗል፣ የተፈጠረው ተፈጥሯል። ሁላችንም እናውቀዋለን፣ አሳልፈነዋል። አልሐምዱሊላህ ያለፈው አልፏል። ቀሪውን ደግሞ አላህ የተሻለ የደስታ የፍቅር አላህ እንዲያረግልን ዱዓ ማድረግ፣ ስደት በኛ እንዲበቃ፣ እኛንም ደግሞ አላህ ለሀገራችን አብቅቶን ሀገራችን ገብተን የምንሰራበት አንተ አርገን፣ ለሀገራችንም ለሕዝባችንም ለሁሉም የሚስማማ አርግልን ብለን ማለት አለብን እንጂ እንደዚህ አይነት comment ኦች ማደሪ አሁን የአንዳንዳችን እኮ ኢትዮጵያ የሚል ፓስፖርት ነው ይዘን የወጣ ነው ስንወጣ። በቃ የኢትዮጵያ ነው አይደል ፓስፖርታችን፣ ስንገባም እሱን ነው ይዘን የምንገባው። የት ናችሁ ስንባል እኮ ኢትዮጵያ ነን ነው የምንለው ማለት ነው። እና ግድቡ የመላው የኢትዮጵያ እንጂ የግለሰብ ወይ የአንድ ብሔር ወይ ደግሞ የመንግስት እኮ አይደለም። የመላው የኢትዮጵያ ሁሉም የደከመበት፣ ሁሉም የጮኸበት፣ ያው ብዙ ሰው ብዙዎች ዋጋ የከፈሉበት ነውና የመላው ኢትዮጵያ እንጂ የግለሰብ ወይንም ደግሞ የአንድ ብሔር ወይም ደግሞ የአንድ ክልል ሳይሆን የመላ ኢትዮጵያ ነው ማለት ነው። መላ ኢትዮጵያውያን ልንደሰት ይገባል። አላህ ደግሞ የተሻለ ያርግልን ብለን ዱዓ ማድረግ፣ ያለፈው አልፏል ብለን በቃ ዛሬም ነገም በቃ ሁሌም የትላንቱን ያስታወስን፣ ሀገራችን ስናስታውስ በቃ የትላንቱን ያሰብን የተራገምን፣ የትላንቱን ያሰብን ቂም የያዝን ምንኖር ከሆነ ይሄ የባስ ወደፊት እንዳንል እንቅፋት ነው የሚሆንብን ማለት ነው። በቃ አይሼ ምንም ነገር ይሁን ምን፣ ይሄ ነገር ብቻ ሳይሆን ማንኛውም ነገር ትላንት የሆነው ትላንት ሆኗል። በቃ ትላንት ትላንትን ይዞ አልፏል። የነገው ደግሞ የተሻለ እንዲሆን ጥረት ማረግ፣ ዱዓ ማረግ በተቻለ ያክል እና እንደዛ ነው እንጂ በትላንቱ ያማረርን፣ ትላንት የሆነ ነገር ብናጣ ነገም ማናገኝ የሚመስለን ከሆነ፣ ትላንት የጎደለን ነገ ማይሞላ የሚመስለን ከሆነ በቃ እዛው ነው የምንቀረው ማለት ነው። አዲስ አስተሳሰብ፣ አዲስ መንፈስ፣ ወደ አዲስ ጉዞ የተሻለ ደረጃ ለመድረስ የትላንቱን ትተን በትላንቱ ተምረን ለነገ መራመድ። በቃ አይሼ በህይወታችን መቼም ህይወት ጎዶሎ ናት። ሁሉ ነገር አልጋ ባልጋ አይሆንም። አንድ ነገር ሞላ ሲባል አንድ ነገር ይጎድላል ማለት ነው። ሁሉ ነገር ሙሉ ሆኖ መቼም አዱንያ ነው። ሙሉ ህይወት ያለው፣ ሙሉ ስኬት ያለው ጀነት ላይ ብቻ ነው ማለት ነው። አላህ የጀነት ሰዎች ይበለን፣ ጀነትን ይወፍቀን ኢንሻአላህ። እና በአዱንያ ሙሉ ህይወት የለም። በቃ አንዱ ሲሞላ አንዱ ይጎድላል። አንዱ ሲሞላ አንዱ ይጎድላል። አንዱን ስናጣ አንዱን ስናገኝ አንዱን እናጣለን። በቃ ሀዛ ወከዛ አዱንያ ኬዳ ናት። አንዴ ጤነኛ ብንሆን አንዴ በሽተኛ፣ አንዴ ደስተኛ ብንሆን አንዴ በቃ የተፈራረቀች እቺ የአዱንያ ህይወት ናት ማለት ነው። አረቦች ሲተርቱ ራሱ የውሙ አሰል የውሙ በሰል ይላሉ ማለት ነው። አንድ ቀን ማር ነው፣ አንድ ቀን እሬት ነው ይላሉ። እና እሬቱንም ማሩንም በቃ ሁሉንም ያጣጣምን፣ ላለፈውም ደግሞ አልሐምዱሊላህ፣ ለመጪውም ተወከልቱ አለላህ ብለን ተወኩላችንን ፈጣሪን አድርገን ጉዞ ወደፊት መጓዝ ነው እንጂ አይ ትላንት እኮ በቃ ይሄ ሆኖ ነበር፣ ትላንት እኮ እንደዚህ ነበር፣ ትላንት እኮ በቃ እንደዛ ያለን የምንኖር ከሆነ በቃ በትላንት መንፈስ ነው የምንኖረው ማለት ነው። ባለፈ መንፈስ፣ ባለፈ ትዝታ፣ ባለፈ ቁጭት በሱ ነው የምንኖረው ማለት ነው። አላህ ሀገራችንን ሰላም አድርጎልን እኛንም ለሀገራችን አላህ ይብቃን፣ ለሀገራችን አላህ ያብቃን። እንደዚህ ግን አይባልም ሀባይብ፣ የሁሉም ነው፣ የኢትዮጵያ ነው፣ የህዝብ ነው። ወይ አንድ ብሔር ወይ ደግሞ የአንድ ግለሰብ አይደለም። ከእንደዚህ አይነት አስተሳሰብ አላህ ያውጣን ማለት ነው። ለሀገራችን ለህዝባችን ዱዓ ማድረግ ነው። እኛንም ደግሞ ኢንሻአላህ አላህ ስደት በቃችሁ ይበለን፣ ስደት ይብቃን ኢንሻአላህ። እና ማሊሽ ሀባይብ፣ ያው አንዳንድ comment ኦች ሳይ ስለተሰማኝ ነው ዛሬ በዚህ ቪዲዮ የመጣሁት። ያስቀየምኳችሁም ካላችሁ ማሊሽ አውፉ በሉኝ። የመሰለኝን ነው ያው አስተያየት የሰጠሁት። ያው ማንም የመሰለው አስተያየት የመስጠት መብት አለው በነገራችን ላይ፣ ግን ያው ቢሆንም የተሰማኝን ሀሳብ አስተያየት ለመስጠት ነው የመጣሁት። ማለሽ እንዳትቀየሙኝ አውፉ በሉኝ። ያው በትላንቱ መንፈስ ባንኖር የተሻለ ነው በሚል ነው ማለት ነው። በአዲስ ጉዞ በአዲስ መንፈስ ወደፊት መራመድ እንጂ ወደኋላ መራመድ አያስፈልግም። አይን ከፊት ለፊት የተቀመጠው እኮ ወደፊት እንድናይበት ነው እንጂ ወደኋላ እንድንሆን ቢሆን እኮ ከኋላ በተቀመጠ ነበር። አይናችን ከፊታችን የተቀመጠ እኮ ወደፊት ለማየት ነው። እና አላህ ሀገራችን ሰላም አድርጎ ለሀገራችን ያብቃን። በንግግር ያስቀየምኳችሁ ካላችሁ ማለሽ አውፉ በሉን እና በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላህ ወበረካቱ።